ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ከሀገራችን ወጣት ደራሲያን አንዱ ነው። የሥነ ግጥም፣ አጭር ልቦለድና የልቦለድ ሥራዎቹን አስነብቦናል። በተጨማሪም በራሱ የኢንተርኔት ብሎግ ላይ ጽሑፎቹን ያቀርባል። ብዙ ውይይት እየተካሄደበት ያለው በዓሉ ግርማ ሕይወቱና ሥራዎቹ የሚለው በቅርቡ አሳትሞ ለንባብ ያቀረበው ሥራው ነው። አሁን በስም እናስተዋውቃችሁ። ይህ የቅዳሜ ጨዋታ እንግዳ ዝግጅት ነው። የዛሬ እንግዳችን ደራሲ እንዳለጌታ ከበደ ነው። እንዳለጌታ በጋዜጠኝነት ዲፕሎማ ከዩኒቲ ዩኒቨርሲቲ፣ በቲያትር ጥበብ የመጀመሪያ ዲግሪና ሁለተኛ ዲግሪውን ደግሞ ከኢትዮጵያ ቋንቋዎችና ስነ ጽሑፍ ትምህርት ክፍል ከአዲስ አበባ ዩኒቨርሲቲ አግኝቷል። አሁን የፒኤችዲ ትምህርቱን በዚሁ ዩኒቨርሲቲ ፎክሎር እየተማረ ነው። የተከበራችሁ አድማጮቻችን፣ የእረፍት ቀናችሁን ከእኛ ጋር ስለምታሳልፉ ደስ ይለናል። ሸገር 102.1 የእናንተ ሬዲዮ። እንዳለጌታ እንዴት ሰነበት? ደህና ሰነበትክ ወይ?
ሰላም ነው።
ዛሬ ለጨዋታ እንድንገናኝ ፈቃድህ ስለሆነ በጣም አመሰግናለሁ።
እኔም ይሄ ብዙዎቹ እዚህ የተገኙ ልምዳቸውን በሚያካፍሉበት መድረክ ላይ ያለች ትንሽ ተሞክሮ አካፍለን ተብዬ ስለተጋበዝኩ በጣም ደስ ብሎኛል።
በቅርብ ጊዜ ካሳተምከው መጽሐፍ መግቢያ ላይ አንድን ነገር እንደ መንደርደሪያ ልውሰድ። ወደ ንባብ ዓለም ራሴን ከቀላቀልኩ በኋላ ከበዓሉ ግርማ ልቦለዶች መካከል ቀድሞ በእጄ የገባው የህሊና ደወል ተብሎ የሚጠራው ነው። ይህ መጽሐፍ በእጄ ከመግባቱ በፊት የደራሲውን ስም ሰምቼ አላውቅም። የበዓሉን ታላቅ ደራሲነት፣ ታላቅ ሰውነትና ታላቅ ሰማዕትነት የሰማሁት ዘግይቶ ነው። የሁለተኛ ደረጃ ተማሪ እያለሁ የህሊና ደወልን ሳነብ ከቃላት አሰካኩ፣ ከአረፍተ ነገር አደራደሩና ከሐሳብ አገላለጹ በተጨማሪ ልቤን ቆንጥጦ የያዘው የመሪ ገጸ ባህሪው የሐዲስ ሁኔታ ነበር። ራሴንም ከሐዲስ ደቀ መዛሙርት መካከል እንደ አንዱ ቆጠርኩት፣ ተመለመልኩለት። ምኞት አይከለከልምና የሁለተኛ ደረጃ ትምህርቴን ጨርሼ መምህር ሆኜ ገጠር ተመድቤ የገጠሬውን ሕይወት ስለውጥና ራሴን ትቼ ለሌላው ስኖር ይታየኝ ጀመር። በሐዲስ የተነሳ ነገዬን እጅጉን ናፈቅኩት ትላለህ። የሚገርመው ልክ እንደዚህ አይነት ስሜት የእኛ ዘመን ወጣቶች ደግሞ የጎርኪን እናት የሚለውን አንብበው ለአንድ እንግዲህ አገልግሎት ለመስጠት ለሕዝብ፣ ለተጨቆኑ፣ ለተገፉ የሚል እንደዛ አይነት ስሜት አሳድሮባቸዋል። እርግጠኛ ነኝ ሐዲስም በዛ ዘመን ለነበሩት ወጣቶች እንደዚሁ ተመሳሳይ ስሜት ያሳደረባቸው ይመስለኛል።
እውነት ነው።
እና ስለወደድኩት ነው ያ ስሜት እንደገና ባንተም ውስጥ በመደገሙ ነው። በቅርብ ጊዜ ያሳተምከው መጽሐፍ በዓሉ ግርማ ሕይወቱና ስራዎቹ የሚለው ነው። ከሱን ጀምር ብዬ ነው ወሬያችንን።
ደስ ይለኛል።
እንዳለጌታ ለምን እንደጻፍከው ነግረህናል በዚቹ ባጭሩ።
እሺ።
ግን ደግሞ በጣም ብዙ የደከምክበት ብዙ የለፋህበት መሆኑም ያስታውቃል መጽሐፉም ጭምር። አንድ እኛ ሀገር ላይ ብዙ ጊዜ ሚስጥራዊ የሆኑ ነገሮች ሲገለጹ ሲመረመሩ ብዙ አይታይም። ከዛ በፊትም እከሌ የተባለው ጋዜጠኛ እንደዚህ ነው የሞተው፣ እከሌ በዚህ ጊዜ እንደዚህ ሆነ የሚለው ነገር ከቅርብ ጊዜ ወዲህ ነው እንጂ በዘመናቸው በጊዜው እንዲህ ተመራምሮ እንዲህ በጽሁፍ መልክ ያስቀመጠልን ሰው የለምና በጣም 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 አመሰግንሃለሁ እንደዚህ ስላረክ።
እግዚአብሔር ይስጥልኝ።
እስቲ ንገረን፣ አንደኛ ሰው እንዴት ተቀበለው መጽሐፍህን? አንብቦ አስተያየት የሰጠህ ሰው አለ ወይ? እስቲ ከሱን ጀምር ነው።
አይሽ መዓዛ፣ ቅድም ራሱ ካነበብሽው ስንጀምር በእኛ ሀገር የስነ ጽሁፍ ታሪክ እንደ አርአያ ልንቆጥራቸው የሚገቡ ገጸ ባህሪያትን መፍጠር ብዙ አይታይም። አንብበሽው በሆንኩት የምትይው አይነት ሰው እንደ role model የምንቆጥራቸው፣ የምንከተላቸው፣ በሆንኳቸው የምንላቸው፣ እሱን የሚመስል ነገር አለኝ ወይም እንዲኖረኝ እፈልጋለሁ የምንላቸው አይነት ገጸ ባህሪያት ብዙ ጊዜ አይጻፉም። በዓሉ ግርማ የህሊና ደወልን ሲጽፍ ለእኔ የህሊና ደወል በጣም ብዙ ትርጉም አለው። የህሊና ደወል አንድ አደጋ ሊደርስ እንደሚችል የገባው አንድ ደራሲ በ1965 አብዮቱ ሊፈነዳ ነው፣ ችግር ሊመጣ ነው። ስለዚህ ደወል ነው የታየው ነገር፣ ገና ነገ ከነገ ወዲያ ሊሆን ይችላል ብሎ የገመተው ነገር አለ እና አንደኛ ማስጠንቀቂያ ደወል ያሰማበት ያስደመጠበት ድምፁ ነው። ሁለተኛ ደግሞ የሚያወሩ አፎች ብቻ ሳይሆን፣ ርዕዮተ ዓለምን የሚተነትኑ አንደበቶች ብቻ ሳይሆኑ በምልአትና በስፋት እውቀታቸውን በድርጊት የሚለውጡ፣ ዛሬ አገሪቷ የሚያስፈልጋት የሚሰሩ እጆች እንጂ የሚያወሩ አንደበቶች አይደሉም ብሎ የሚያምኑ ሰዎችን መፍጠር ቻለ። ይሄ መጽሐፍ ከወጣ በኋላ ራሱ እነ የሽጥላ ኮከብ፣ ሌሎችም መምህር ገጸ ባህሪ ፈጥረው አካባቢያቸውን ለመለወጥ ለማህበረሰቡ አንዳች ፋይዳ ያለው ነገር ሲሰሩ ያሳያል፣ ተጽዕኖ ያሳድራል ማለት ነው። ስለዚህ እኔም ተመለመልኩለት ስል የምር ነው፣ ከልብ ነው። ከዛ ፊት እንዲህ አይነት ነገር አንብቤ ስለማላውቅ አሁንም ቢሆን ማንም ሰው ይህንን መጽሐፍ የሚያነብ፣ የህሊና ደወልን የሚያነብ ከሱ የሚወስደው ነገር አለ። ህዝብን መውደድ፣ ሰውን መውደድ፣ ለአንዳች ዓላማ ራስን አንድዶ አቀጣጥሎ ማለፍ መቻልን። ከዚያ በዚህ መነሻ የእሱ እንደ አንድ ወታደር አድርጌ ራሴን ቆጠርኩ። ሌሎቹን ስራዎች አነበብኩኝ። በባህሪው አንድ የተሰወረ ነገር ማወቅ ያጓጓል። ግን በዓሉ ግርማ ደግሞ ዘመነኞቹ ብዙዎቹ በሕይወት አሉ። ቤተሰቦቹ፣ ወዳጆቹ፣ አብሮ አደጎቹ አሉ። ነቃፊዎቹ፣ ከሳሾቹ አሉ። እነዚህ ሰዎች እነሱ በሕይወት እያሉ ስለ እነሱ አንዳች ነገር ቢባል እንኳን እንዲህ ባለ መንገድ ብትገልጽ የተሻለ ይሆን ነበረ ማለታቸው አይቀርም። ለእኛ ብቻ አይደለም፣ ለመጪው ትውልድም ጭምር በዓሉ ግርማ እንደ ትዕምርት የሚወሰድ ነው። ለቆሙለት ዓላማ እስከ መጨረሻው ድረስ መታገልን፣ ሕይወትን የሚያህል ነገር እስከ መክፈል የሚያደርስ ቢሆን እንኳ አለማፈግፈግን የተማርንበት፣ ልቦናን ነፍስን ተከትሎ ከጦርነት ሰላም እንደሚሻል፣ ፍቅር እንደሚበረታ የታየበት ነው። ስለዚህ እንዴት ነው እንደ ተራ ነገር፣ እንደ ትንሽ ነገር ከንፈር ከመምጠጥ ብቻ፣ እንደ ብሔራዊ ጀግና ቆጥሮ ዝም ከማለት ብቻ ለምን አላውቀውም፣ አልተነትነውም በራሴ እይታ በራሴ ሚዛን? እና ደግሞ እንደ መታደል ሆኖ አንዳንዶቹን አውቃቸዋለሁ ወዳጆቹን። ስለዚህ የሚነግሩኝ ነገር ያልተነገረ አይነት ይሆናል፣ ቢካተት የተሟላ ይሆናል። ዛሬ እኮ የጆን ኤፍ ኬኔዲ ታሪክ ብቻ አንድ library ይሞላል አሉ፣ በተለያየ መንገድ የተገለጸ። ሐረር ብንሄድ የራምቦ ሙዚየም ስለ አርተር ራምቦ የተጻፉ ጥናቶች፣ ድርሰቶች ናቸው ያሉት። እሱ ግን ከአንድ መጽሐፍ ውጭ ሌላ አልደረሰም። ያ ግለሰብ እኮ እስኪሞት ድረስ መጠበቅ የለበትም። አሟሟቱ እኮ መታወቅ የለበትም። ልጅነቱ በራሱ እኮ ሕይወት ነው፣ ውበት ነው። እስከዚህ ድረስ እኔ ያውቀዋለሁ፣ ከዚህ የቀጠለውን ደግሞ እናንተ መርምሩት፣ ፈትሹት ማለት እኮ ይቻላል። እና ወጣ። ከወጣ በኋላ ምን አድርጌያለሁ? መጀመሪያ መረጃ ያቀበሉኝን ሰዎች ነው ማግኘት የፈለግኩት። ታመንኩላቸው ወይ? ለብቻ ብቻ ነው ያገኘኋቸው? እነሱ በሚፈልጉት መንገድ ነው የተቀመጠው ወይስ የሚያስቆጣቸው ነገር ተገኘ? እነሱ ይዘውት መረጃ ከህልፈቱም ከውልደቱም ከእድገቱም ጋር የተቆራኘው ታሪክ ከሌሎች ጋር ተሰባጥሮ ሲታይ ምን መልክ ይዞ መጥቷል የሚሉትን ነገር ሳልቀንስ ሳልጨምር በራሴ ሚዛን በራሴ እይታ ሳላዛባ እንዳላቀረብኩ እንዲያውቁት እነሱን ማግኘት ፈለግኩ። ደግነቱ አገኘኋቸው።
አገኘሃቸው?
ማለፊያ ነበረ። በቃ የማናቀውን አግኝተናል፣ ለካስ እንዲህም ተደርጓል የሚሉ ሆኑ። ከፍተኛ የደርግ ባለስልጣናትም በጋዜጠኝነትና በድርሰት ዓለም የተሰማሩ ሰዎችም ያንን አይተው መልካም ስም ፈጥሮላቸዋል። አንዳንዶቹ ደግሞ እኔ እንደምትፈልገው ባውቅ ኖሮ አከሌን እኮ አገናኘ ነበረ፣ ብዙ ተንከራተት ያሉም ነበሩ። የሆነ ጥሩ ስሜት ፈጥሯል፣ መነጋገሪያ ሆኗል። እና እንደውም በአንድ ቀን ውስጥ ይሄ በደብዳቤ የሚመጣው በፌስቡክ የሚገለጸው ትተን እንኳን እዛ ላይ የአከፋፋዩን አድራሻ አይተው ስልክ የሚደውሉ ሰዎች ብዛት በጣም ከቁጥር በላይ ነው። ይህ 10ኛ መጽሐፍ ነው። እንደዚህ አይነት ድጋፍ፣ እንደዚህ አይነት አስተያየት፣ እንዲህ በርታ የማለት ቃል ሰምቼ አላውቅም። እና አዎንታዊ የሆነው ነገር ብዙ ነው። ጥያቄ የሚያስነሱ ጉዳዮችም አሉ። እንደገና አብረን እየዋል ነው የማናውቀውን አግኝተናልም ያሉ አሉ። ማለፊያ ነው።
በዓሉ ግርማ ሕይወቱና ስራዎቹ ብዙ ውይይት እየተካሄደበት ነው። ተደሰትክበት በውይይቱ?
ቆንጆ ቆይታ ነበረን። በተለያዩ ጊዜያት እንግዲህ ሰዎች መጽሐፉን ያነቡና በስልክም በፌስቡክም በተለያዩ ድረ ገጾች አስተያየታቸውን ይጽፋሉ። በየመጽሔትና ጋዜጣው ደግሞ እንዴት እንደተረዱት ያሳሰባቸውን ያልተመለሰላቸውን ጥያቄዎች ሁሉ ያነሳሉ። ከግምቴ በላይ ነው። እውነቱን ለመናገር መጽሐፉን ስጽፈው አንዳንድ ነገሮች ላይ አተኩሬያለሁ። አንድን ሰው ፎቶ ስናነሳው ወደንም ጠላን ከጀርባ ያለው ነገር እንደሚገባ ሁሉ፣ እኛ ልብ ያላልናቸው ነገሮች እንደሚታዩት ሁሉ፣ የአንድ ሰው የሕይወት ታሪክ በሚጻፍበት ሰዓት ባለታሪኩ የነበረበት ዘመን ይታያል። ልክ እንደ መጋረጃ፣ ልክ ከፎቶ ስንነሳ ከጀርባችን ላይ እንደሚኖረው ስዕል እና ዘመኑን ስየዋለሁ። ምክንያቱም ያልነበርኩበት ዘመን ነው። በዓሉ ጠፋ ተሰወረ በተባለ ጊዜ እኔ ገና የሁለተኛ ክፍል ተማሪ ልጅ ነኝ። አላቀውም። ዘመኑን በቅጡ አላቀውም። የአፄ ኃይለሥላሴ ዘመን 50ዎቹ ምን ይመስል እንደነበረ አላውቅም። በንባብ ነው፣ በመጠየቅ ነው፣ በመመርመር ነው። እና ይሄኛው ይሄ ጎደለው፣ ይሄኛው ደግሞ ተጋነዋል የሚሉኝ አስተያየቶች እፈልግ ነበረ። በተለይ እኛ የምናውቃቸው መጪው ትውልድ ግን ሊዘነጋቸው ሊረሳቸው ይችላል ብዬ ማሰባቸው ነገሮች ላይ ትኩረት ሰጥቼ መጽሐፌ ላይ አብራርቼ ነበረ። መደረጉ ተገቢ እንደሆነ ነው የተሰማኝ። ለምን በየጊዜው የሚወጡ ዳሰሳዎች፣ ትንተናዎች፣ ተንኳሽ ጽሑፎች ይሄ ነገር ተገቢ እንደሆነ እንዲሰማኝ አድርገዋል። Music Mayday በየ15 ቀኑ በሚያዘጋጀው የመጽሐፍት ውይይት ፕሮግራም ላይ ለመጀመሪያ ጊዜ አልጨረስንም አልቋጨነውም ተብሎ ቀጣይ ውይይት በዚህ መጽሐፍ ተባለ። እንግዲህ እስካሁን ድረስ ክፍል ሁለት አይኖራቸውም ብዙን ጊዜ እነሱ እንደሚሉት፣ በዕለት ሁለት ግን ተደረገ። ቀጣይ ውይይት ለየት የሚለው ቀደም ሲል መጽሐፉን አንብቦ ምጥን ዳሰሳ ካቀረበው ከአርክቴክት ሚካኤል ሽፈራው በተጨማሪ ሌሎች ሰዎች ነበሩ። አንደኛ ሌተናል ኮሎኔል ፍስሐ ደስታ፣ ሁለተኛ ደግሞ ወንድሙ ነጋሽ ደስታ የሚባሉ ጋዜጠኛ አንጋፋዎች ናቸው። ስለዚህ ጋሽ ወንድሙ ለመጀመሪያ ጊዜ በዓሉ ግርማን ዘለግ ሰፋ ያለ ቃለ መጠይቅ ያቀረበለት ሰው ነው። ኮሎኔል ፍስሐ ደስታ ደግሞ በዓሉ ግርማ በኮሎኔል ተስፋዬ ወልደ ስላሴ አማካኝነት በሬዲዮ በመተላለፉ መጽሐፉ ኦሮማይ እርምጃ እንደተወሰደበት ነግሮኛል ብለው የጻፉ ናቸው። ስለዚህ የእነሱ መገኘት ተገቢ ነበረ። መጽሐፉን ደግሞ አንብበውታል ቀደም ሲል እና በቃ ነፃ ሆነው አልተጻፈም ወይም ጥሩ ነው ሊሉ ይችላሉ ብለን ነው የገመትነው። ግን ምርቃታቸውን ሰጥተውኝ ሄዱ እንደ አባት። ጋሽ አማረ ማሞም ነበሩ። ጋሽ አማረ ማሞ የበዓሉ ግርማን መጽሐፎች የተወሰኑትን አርትዖት በመስራት ይታወቃሉ። ስለዚህ እኔ የምለው በትክክል ተገልጿል ወይ፣ ከእኔ ቀጥሎ የተናገረው ሰው እውነቱን ነው ወይ ያስቀመጠው? እንደዚህ አይነት ጥያቄዎች አሉ እና ያልገመትናቸው ያልጠበቅናቸው በእድሜያቸው ገፋ በልምዳቸው በሰል ያሉ ሰዎች መጡ። ጥሩ ቆይታ አደረግን። የተነሱት ጥያቄዎች እንግዲህ እዛ Music Mayday ብቻ ሳይሆን በሌሎች መድረኮች ስጋበዝ፣ ጋዜጣ ላይም ሲጻፍ፣ መጽሔቶች ላይም ሲወጣ፣ በአማርኛው በእንግሊዝኛው በሳምንት ቢያንስ አንድ መጽሔትና ጋዜጣ ላይ ስለዚህ መጽሐፍ ይወጣል። ከሀገር ውስጥም ከውጭም ጉዳይ ሆኗል እና አንዳንድ ሰዎች ራሱ የማይወዱት አሉ መጽሐፉን፣ አንዳንዶቹ ደግሞ ራሱ በዓሉ ግርማን የማይወዱት አሉ። ግን በአማካይ ስናይ ከ95% በላይ አድናቆትና ምስጋና ነው። ሆኖም በምናደርገው ጨዋታ ይሄ ጥያቄ የኔም ነበረ የሚሉ ሰዎች ይኖራሉና አንድ ሁለቱን ማንሳት ተገቢ ይመስለኛል። ይሄ ከጉዳዩ ጋር ፈጽሞ ግንኙነት የሌለውን ትተን፣ የደረሱኝ የምስጋናና የበርታ ቃላትን ትተን፣ እንደገና ደግሞ ሆን ብሎ ለማናደድ ለማበሳጨት እና ያልተጻፈን ነገር ፈልፍሎ በማውጣት የሚጻፉ የብሽሽቅ የሚመስሉ ጽሁፎችን ትተን መጠየቅ የሚገባቸው ጥያቄዎች ተጠይቄያለሁ እንድል ካደረጉኝ ነገሮች መካከል አንድ ሰው አንተ ገና ሳይህ ወጣት ነህ፣ እዚህ መጽሐፍ ውስጥ የጠቀስካቸው ሰዎች ትላልቆች ናቸው፣ ለሀገር ብዙ ወሮታ የዋሉ ናቸው። እንዴት ነው አንተ ብለህ የምትጠራው? እዚህ ውስጥ ያሉ ሰዎች አንተ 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 ነው የምትለው፣ ይሄ ተገቢ ነው የሚል ነገር ተነስቷል። መልሱን እንደሚከተለው አስቀምጣለሁ። በእኛ አገር ታሪክ ውስጥ ይሄ የአንተና የአንቱታ ጉዳይ በጣም ሊተኮርበት ሊጠና ይገባዋል። ለምን እንደሆነ ታውቂያለሽ? አሁን ይሄ ጥያቄ ሲጠይቀኝ ኢትዮጵያዊ ባህል ጥሰህ አለኝ። ተናዶ ነው፣ በሽቆ ነው፣ ይናደድ ይብሸቅ፣ ልክ ነው።
እንዲህ የመጣበት ቦታ ያነበባቸው መጽሐፍትና የህይወት ልምዱ እንዲበሳጭ አድርገውታል። ኢትዮጵያዊ ባህል አሁን እቺ ነገር ትንሽ እናውራባት። አንዳንድ ጊዜ ሰዎች ሚዲያ ላይ ሲቀርቡ ወይም በሆነ አጋጣሚ እንዲህ ሲጨዋወቱ ኢትዮጵያዊ የሆነ አለባበስ ይላሉ። ኢትዮጵያዊ የሆነ አለባበስ ማለት የቱ ነው? የቱ ነው? በአብዛኛው ኢትዮጵያዊ ባህል ባህላችንን የጠበቀ ሲባል የአንድ አቅጣጫ የአንድ አካባቢን ምናልባትም ተናጋሪው የመጣበትን ቦታ የሚወክል ሆኖ ነው የሚገኘው እንጂ እስኪ አብራራ ቢባል ኢትዮጵያዊ ባህልን የጠበቀች ሲል ምን ማለቱ ነው? ከየት የመጣውን ብዙ ነና፣ በጣም ብዙ እኮ ነን። እና እንደ ሐመር ቆዳ ለብሳ የመጣችው አንድ ሴት ቢያይ እንደ ኢትዮጵያ አይቆጥራትም። ኢትዮጵያዊ ባህል አለባበስ ሲል እሷም እኮ ኢትዮጵያዊ ናት። ኮንሶም ቢሄድ የራሳቸው አላቸው። እና አንድ ሰው ሕፃንም ይሁን በእድሜ የሸመገለ አንቱ ማይባልበት አጋጣሚ አለ። ሁሉም ሰው አንተ ብሎ መጥራት። አንዳንድ ቦታ ደግሞ በልምድ በሰል በለጥ ብሎ ሲገኝ ጠሪው ሰው ትልቅ ሰው እንኳን ቢሆን ትንሹን አንቱ ይለዋል። ለምሳሌ ሀያዎች ውስጥ የሚገኙ መምህራን ገጠር ሄደው ሽማግሌዎቹ እንዴት ነው አካባቢያችን ወደውታል ሊሏቸው ይችላሉ። ለነሱ መምህር ወይም አንድ እንግዳ የሆነ ሰው አንቱ ተብሎ ይጠራል። እናቴ ባደገችበት አካባቢ ከማግባቷ በፊት የተወለዱ ሰዎችን የባለቤቷን ዘመዶች በሙሉ አንቱ ብላ መጥራት አለባት። እድሜያቸው 3 ሊሆን ይችላል፣ 4 ሊሆኑ ይችላሉ። በወቅቱ እሷ ስታገባ ግን ትናንሽ ናቸው። እኔ ወደ እናንተ ቤተሰብ ከመቀላቀሌ በፊት ነውና ያመጣሁት በአንቱታ ልጠራችሁ ይገባኛል የሚል ነገር አለ። አሁን ባህል ሆኖ እና ኢትዮጵያዊ ባህል ከሚለው አንጻር አይኬድም፣ አስኬድም።
ባህል ነው ይሄ እንግዲህ
ግን ወጥ አይደለም።
ወጥ ወጥ አይደለም፣
ግን አዎ ባልተለመደ ሁኔታ በተደጋጋሚ ከምናነበው ከምንጽፈው ወጣ ባለ ሁኔታ አንተ ብለሃቸዋል ከተባለ ከስንትና ስንት ዘመን የነበረው ደቂቀ እስጢፋኖስ አጼ ዘርዓ ያዕቆብን አንተ ብሎ በመጥራቱ ብዙ መከራ ደርሶበታል።
ሁሉም አንድ አይነት አይደለም።
ለምንድን ነው አንተ የምትለኝ ንጉሥ እኮ ነኝ ብሎ ንጉሱ ቢናገር እንኳንስ አንተ እግዜርንም አንተ ነው የምንለው። ስለዚህ ሰውን በአንቱታ መጥራት ተገቢ አይደለም። ለእግዜር ያልሰጠነውን ክብር ለምንድን ነው በእግዜር አምሳል የተፈጠረውን የምንሰጠው የሚል ጥያቄ ያነሳ ነው። እኔ ግን እዚህ በዓሉ ግርማ ሕይወቱና ስራዎቹ ላይ አንዳንዶቹን አንቱ ብያለሁ። የሀገር መሪዎችን፣ የሃይማኖት አባቶችን አንቱ ብያለሁ። ነገስታትን፣ ፕሬዝዳንቶችን አንተ ብለው የሚጽፉ የሚጠሩ አሉ። የአንጋፋዊ ታሪክ ተመራማሪ ተክለጻድቅ መኩሪያ አንድ መጽሐፍ ላይ ምን ይላል? ቀጥለን እንግዲህ እስካሁን ድረስ አንተ አንተ እያለን ስንጠራ ቆየን። አሁን ግን የታወቁት የተመረጡት ትላልቆቹን የሸዋ ነገስታትን ስም ስለምናነሳ በአንቱታ ነው የምንቀጥለው ይላል። አሁን በትምህርት ደግሞ አሁን ፕሮፌሰር ባህሩ ዘውዴ አፄ ኃይለ ሥላሴን አንተ ብሎ የጻፈበት ጥናት አንብቤያለሁ። እኔ የሃይማኖት አባቶችንና መሪዎችን አንቱ አልኩ። ከዛ የተቀሩትን ግን የጦር አለቆችም የሆኑ የሥነ ጽሑፍ ሰዎችን አንተ አልኩ።
አንተ አልካቸው። ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬ እንግዳችን አንደበተ ርቱዕና ጨዋታ አዋቂው ደራሲ እንዳለጌታ ከበደ ነው።
በፍቅር ያዘነ በምን ይደሰታል ይደሰታል? መልስ እንኳን ባይሰጠኝ የከርሞ ሰው ያውቃል ያውቃል። የሚያስተክዝ መውደድ ስንቱን አደንዝዞ አደንዝዞ የከርሞ ሰው ፍቅር መጠየቅ ነው ይዞ ይዞ። በሰመመን ፍቅር ከቶ የሚደከመው የጥንቱ ነው ያምናው ወይንስ የከርሞ ሰው? ተቃቅፎ መጫነ ግልጽ እየተያዩ እየተያዩ ሰዎች ስለ ፍቅር እስቲ ተወያዩ ተወያዩ። በሰመመን ፍቅር ከቶ የሚደከመው የሚደከመው የጥንቱ ነው ያምና ወይንስ የከርሞ ሰው የከርሞ ሰው? ተቃቅፎ መጫነቅ ግልጽ እየተያዩ ሰዎች ስለ ፍቅር እስቲ ተወያዩ።
እንኳን ባይሰጠኝ የከርሞ ሰው ያውቃል። የሚያስተክዝ መውደድ ስንቱን አደንዝዞ የከርሞ ሰው ፍቅርን መጠየቅ ነው ይዞ የከርሞ ሰው ለአንድ ለመጪ ታሪኩ የፍቅር መገንቢያ የታሉ አልኩ። ፍቅር ስመጥሩ የፈጸመውን የከርሞ ሰው መርምር መጨረሻውን።
ሁለተኛው ጥያቄ ምን ነበረ?
በህይወት የሌለን ሰው አንቺም የምታነሺው ማለት ነው። በህይወት የሌለ ሰው ነው አርጋው እሸቴ ኮሎኔል። ግን እዚህ ላይ እኛ ስናቀው ደግ፣ ጥሩ፣ ጨዋ፣ እዚህ ላይ ገዳይ ሆኖ ቀርቧል። ማመን ተቸገርን የሚል ነገር መጣ። እንዳላችሁት እዚህ መጽሐፉ ላይ ሰው ጥልቅ ነው፣ ብዙ ነው፣ ስር የሰደደ ነው፣ ብዙ መልክ አለን። ስለዚህ መረጃውን የሰጡኝ ሰዎች ይህንን ነገሩኝ። ስሙ ያልተገለጸበት ምክንያት ደግሞ ለገዛ ህይወቱ ደህንነት ሲባል ነው እንጂ ለክፋት ለተንኮል አይደለም። ሌላ መረጃ አለኝ የሚል ሰው ሊናገረው ይችላል። እሱ የማዕከላዊ መምሪያ ኃላፊ ነበረ። አለቃው ደግሞ ኮሎኔል ተስፋዬ ወልደስላሴ፣ ኮሎኔሉን የሚያዘው ደግሞ ጓድ ፕሬዚዳንት መንግስቱ። ስለዚህ የተገናኘ ነው አልኩና ተናገሩ። ከዛ ለዚህ ጥያቄ መልስ ሌተናል ኮሎኔል ፍስሐ ደስታ ምን አሉ? ደግ ነው እንዲህ ነው የምትሉት ነገር አለ፣ አሰራር እኮ አለ፣ መዋቅር አለ። አርጋው እሸቴ ስራው ማሰር፣ የሚገረፈው እንዲገረፍ ማድረግ፣ መመርመር፣ መፈተሽ፣ የሚገደለው እንዲገደል ማዘዝ ስራው ነው።
መመርመር
በቃ ከደግነት ከክፋት የመነጨ አይደለም፣ ስራው ነው። በቃ አላደርግም ማለት አይችልም፣ አልታዘዝም ማለት አይችልም። ይሄ ጥያቄ ብዙ አስኬድም አሉ። ይሄ ከሳቸው አንደበት ስለሰማው ደስ ብሎኛል። ሌላ የተነሳው ጥያቄ ኦሮማይ በሻቢያ ሬዲዮ በኤርትራ ሬዲዮ የተተረከው ደርግ ከወደቀ በኋላ ነው እንጂ አንተ እንደጻፍከው አይደለም የሚል ነገር መጣ። 3 ጊዜ ነው የተተረከው መጽሐፉ ብዬ ማቀውን ተናገርኩኝ። እኔ ራሴ በጆሮዬ ሰምቻለሁ አሉ ኮሎኔሉ። በወቅቱ ተተርኳል። እውነትም ብዙ ሰምተናል የሚሉ ሰዎች መጥተዋል።
ሰዎች
ከዛ በኋላ እንግዲህ የመጡ አንዳንድ ነገሮች የግል ህይወቱን በተመለከተ በተለይ የፍቅር ህይወቱን የከለልከው የሸፈንከው አይመስልህም ወይ የሚል ነገር መጥቷል። በሚታወቀው ልክ አንደኛ መምረጥ የሚባል ነገር አለ። ሁሉም ነገር የአንድ ሰው የፍቅር ህይወቱ ብቻ ቢጻፍ አንድ ሙሉ መጽሐፍ ሊወጣው ይችላል። ለዚህ ታሪክ የሚጠቅም ለዋናው ታሪክ የሚጠቅም የሆነውን ደግሞ ይገባል። ከዛ በተረፈ ከእያንዳንዱ ሰው ጋር የነበረውን ግንኙነት ሊጻፍ ቢባል ሊበቃ አይችልም፣ ተገቢም አይደለም። ከሱ ህይወት ልንማር ሊገባን የሚገባው ነገር ምንድን ነው የሚል ነገር እንድናስብ ያደርገናል እያልን እየተጨዋወትን ቆንጆ ነበር። ሞቅ ያለ ማለፊያ የሆነ ነገር ተደርጓል።
ነው። እንግዲህ ሌላው ምንድን ነው መሰለህ እንዳለ ጌታ የአርትኦት ስራ ሀሳብ የሰጠ ሰው የለም።
የአርትኦት ስራ ላይ አሁን ምን አለ መሰለሽ፣ እኛ ሀገር ካጣናቸው ጉልህ ከሆኑ ነገሮች መካከል አንዱ አሳታሚ ድርጅት አለመኖር ነው። አሳታሚ ድርጅት አለመኖር ደራሲውን በብዙ ይጎዳዋል። አንደኛ ከጻፈ በኋላ የታባቴ ልውሰደው፣ ማን ነው ሊያይልኝ የሚችለው፣ እንዴት ነው ላሰራጨው የምችለው የሚለው ነገር ያንሳል። እነ ገበየሁ አየለ፣ ሲሳይ ንጉሱ፣ የሽጥላ ኮከብና ሌሎችም በኩራዝ አሳታሚ ድርጅት ስራዎቻቸው ሲነበቡላቸው በንባብም በልምድም በትምህርትም በእድሜም የበሰሉ የታወቁ አርታኢያን ስራዎቻቸውን ያዩላቸዋል፣ ያሹላቸዋል። እኛ ጋር በሚመጣበት ሰዓት ደግሞ ደራሲው ራሱ ጽፎ ራሱ አርሞ ራሱ አቃንቶ ራሱ አሳትሞ አከፋፍሎ ጫናው ብዙ ነው። 6 7 ሰው ሊሰራው የሚችለውን ነገር ብቻውን እንዲሰራ እየተገደደ ነው። ለምን? የምንመካበት የምንደገፈው አሳታሚ የለንም። እሱ አለልኝ የምንለው የለም። እድፌን ጉድፌን ያጠራልኛል የምንለው የለንም። አርታኢ ለህትመት ከመብቃቱ በፊት ክትትል የሚያደርግ አይደለ? ያ ነገር አናገኝም። እና አንዳንድ ጊዜ ምን ይሆናል፣ ደራሲው የራሱን ስራ አርትዖት በሚያደርግበት ሰዓት ሳያውቅ የሚያልፋቸው ነገሮች ይኖራሉ። እኔ የመጽሐፍ ከወጣ በኋላ ብቻ ሳይሆን ቀደም ሲል የወጡ መጽሐፎቼ ላይ የሚነገሩ ደካማ ነገሮች፣ የሚጠቀሱ እንከኖች እማምንባቸውን ማለት አንዳንድ ጊዜ ሰው በራሱ መንገድ ነው። አሁን መጽሐፌ ላይ እያለ አንዳንድ ጊዜ ሰዎች ምን ይላሉ? ይሄ ብታስገባ ጥሩ ነው ሲሉ ገጽ 214 እኮ የሚያወራው ስለዚህ ነው እያልኩኝ የመለስኳቸው ነገሮች አሉ። እና እኔ ራሴ ቆፍሬ ጎርጉሬ ያወጣሁትን መረጃ እንደ ራሳቸው ግኝት አድርገው የጻፉ ጸሐፊዎች አሉ። ማለት ግራ እስኪገባ እኮ እኔ ሲያልኩት ይሄን አይደል እንዴ እንድል የሚያደርግ። እና ሰዎች መጽሐፉን ሲያነቡ የመጨረሻው ታሪክ ነው ያጓጓቸው፣ ልክ እንደ ልብ ወለድ። ስለዚህ ወደዛ ለመድረስ ሲሉ ብዙ ነገር እየደፉ ነው። የመጣደፍ ነገር ልክ እንዴት ትቆጥሪዋለሽ መሰለሽ? አንድ ባስ ይመጣና ሞልቶ እንዳይመለሱ በመጓጓት የሚሮጡ ሰዎችን ይመስላሉ አብዛኞቹ አንባቢዎች። መጨረሻውን የማወቅ ጉጉት እና መጨረሻውን ለማወቅ ሲጓጉ ያኛውን የዘነጉት ይረሱታሉ። የተረጋጉ፣ የሰከኑ፣ ድጋሚ ያነበቡ ወይም ከመጀመሪያው ጀምሮ ቅደም ተከተል ጠብቀው የሄዱ አዎንታዊ የሆነ ነገር ሰጥተዋል። ለምሳሌ ፕሮፌሰር ሽፈራው በቀለ ደውሎ መጽሐፉን አንብቦ የፈጠረበትን ስሜት ሲነግረኝ አንድ ማከብረው እምወደው ያስተማረኝ ሰው በተቻለ መጠን ሰው ለመሆን ጥረት እንደሚያደርግ መመሰክርለት ሰው፣ መምህር ብሆን እሱን መምሰል ነው የምፈልገው ብዬ ማስበው ሰው አንብቦ እንዴት እንደወደደው ሲነግረኝና በውጭው ዓለም እየተጻፈ ያለ የህይወት ታሪክ አጻጻፍ ስልት የተከተልኩ እንደሆነ ሲነግረኝ በጣም ልቤ ሞቀ። በቃ 1000 ሰው አዳራሽ ውስጥ ሞልቶ እንኳን ሲያጨበጭብልሽ የማይሰማሽ አይነት ስሜት ይሰማል። ልክ እንደዚሁ እጅግ በጣም እነ ዶክተር ዳኛቸው እነ ማንያዘዋል እንደሻው አንብበው የሰጡኝ ነገሮች በጣም ወድጃቸዋለሁ። ያ ማለት ግን እንከን የለው ማለታቸው አይደለም። እኔ ራሴ እንደ ባዳ እንደ ባዕድ ስራዎችን ሳነብ ይሄኛውን እንዲህ ብል እንድል ያደረጉኝ ነገሮች ጥቃቅን ናቸው። ይሄ የፊደላት ወይ የስም ስህተቶች በሁለተኛው እትም በፍጥነት ታርመዋል። ይሄ እኮ እንዲህ ነው ሲሉ አሃ እያልኩኝ አለማሳደር ማለት ነው። አሁን ሁለተኛው እትም በመጀመሪያው እትም ላይ የነበሩ ፊደላት ስህተቶች ለመቀነስ ጥረት ተደርጓል። ሽንፍላ እንደማጠብ ነው፣ አይጠራም ይላሉ የመጽሐፍት ስራ።
የጽሁፍ ህትመት።
ሆኖም ግን በተቻለ መጠን ይሄ አውቄ በድፍረት ይሁን ምን ችግር አለው እያልኩ ማስገባው ሕጸጽ እንዲኖር አልፈለግኩም እና እንትን ብሏል።
እኔ እንደውም ይሄንን ማንሳት የፈለግኩት የአርትዖት ስራ የዘመናችን ስነ ጽሁፍ አንዱ ችግር የአርታኢ አለመኖር እንዳልከው አሳታሚ ድርጅት ኃላፊነቱን ወስዶ በዚህ ድጋፍ ለማድረግ አለመቻሉ አጠቃላዩን ነው የምለው፣ በዚህ መጽሐፍ ላይ ብቻ ሳይሆን በሌሎቹም የስነ ጽሁፍ ውጤቶች ላይ እንዲህ አይነት ችግሮች አግባብ አይደለም።
አዎ እውነት ነው። ልክ ነው።
በመጀመሪያ ደረጃ በቀጥታ ከደራሲው ወደ ህትመት መሄዱ የግድ አንድ ኬላ ያስፈልገዋል ይመስለኛል እና እሱ አለመኖሩ አንድ ችግር ነው።
አዎ በጣም በጣም በጣም
ያው አንተ አሳታሚውንም ጨመርክ፣ አከፋፋዩንም ጨመርክ። ያሳዝናል ነገሩ እንደዛ መሆኑ።
ያለብን ዕዳ አዎ በጣም አሁን የነገርኩሽ ለምሳሌ ያን ያህል የጎላ የአርትዖት ነገር ኖሮት ሳይሆን እንዴ እያወቅኩኝ ለምን አልፈዋለሁ እንድል ያደረገኝ አንድ በተስፋዬ ታደሰ ልክ እንደዚህ ለካስ ሁለት ናቸው ተስፋዬዎች፣ ሁለቱም በዕለቱ ተይዘዋል፣ ታስረዋል።
አዎ ብዙ ብዙ ችግር አለው፣ በጣም ብዙ ችግር። አዎ አዎ
ግን አንደኛው ሲገደል አንደኛው ተፈታ። ይሄ በቃ ወዲያው ነው የታረመው። እንደነዚህ አይነት ነገሮች እንጂ እንዳልሽው በጣም ብዙ ድክመቶች አሉ በእኛ ሀገር የስነ ጽሁፍ ሁኔታ በተለይ በዘመናችን። ምክንያቱም የት እንሂድ ማን ይልን እርስ በርስ ነው።
አዎ
እኔ ለጓደኞቼ ያሳያለሁ፣ ጓደኞቼ ማየት በሚችሉት ልክ ያያሉ።
አዎ ልክ ነው።
እንደዛም ሆኖ ሊያልፋቸው ይችላል። ታሪካዊ በሚሆንበት ሰዓት ደግሞ ዕዳ ነው። ልቦለድ ቢሆን ኖሮ ችግር የለውም በቃ ማለት እንደው ግን ይሄ የቁጥር የዓመተ ምህረት የሐሳብ መጣረስ ከመጣ በጣም ችግር ነው።
አዎ አስቸጋሪ ነው በጣም። አዎ እንግዲህ በፊት ኢትዮጵያ መጽሐፍት ድርጅት በኋላም ኩራዝ የያዘውን ስራ ያንን የሚሸፍን ነገር አለመምጣቱ ያሳዝናል።
አዎ በጣም እውነት ነው።
ለማንኛውም ለማለት ነው።
ፈረንጅ አገር ሳትሄድ ገና ትሁሳለህ የገባኸውን ቃል እንዴት ታፈርሳለህ? የእውነት ሰው መስለኸኝ ክቡር የከበረ ቃል ኪዳኔን ይዤ ጠብቄ ነበረ። ትምህርቴን ጨርሼ አገሬ ስመለስ አደራ ጠብቄ ፍቅሬ የኔ መንፈስ ብለህ የገባኸውን ቃል እንዴት ታፈርሳለህ? የእውነት ሰው መስለኸኝ ክቡር የከበረ ቃል ኪዳኔን ይዤ ጠብቄ ነበረ።
ምንድን ነው እንግዲህ እንዳለ ጌታ፣ እኛ ሀገር ሁሉ ነገር ሚስጥር ነው።
እውነት።
አንተ ልትደብቀው የምትፈልገውን ነገር ወዳጆችህ አብረው ይደብቁልሃል። መናገር የማትፈልገውን ነገር፣ አንዳንዱም ደግሞ ውሎህ፣ ኑሮህ፣ አዳርህ፣ አመሻሽህ እንደዚሁ ሚስጥር ሆኖ ይቀመጣል።
እውነት።
እና እንደዚህ አይነቶቹን ነገሮች ገለጥ አድርጎ ማሳየት ደግሞ አንዳንድ ሰዎችን ያስቆጣል።
እውነት።
ምክንያቱም እንግዲህ በዓሉ ከሀገራችን ደራሲዎች ውስጥ በጽሁፍ ሕይወቱ ያለፈ ሰው፣ በጻፈው ጽሁፍ ጦስ ሕይወቱ ያለፈ ሰው ስለሆነ አንዳንድ ጊዜ እንደዚሁ ምን ብዬ ልንገርህ የመልአክ ወይንም እንደ አንድ myth አድርገህ ልታስቀምጠው ትፈልግ ይሆናል። ምናልባት በእያንዳንዱ ሰው ልብ ውስጥ እነዛ ሰዎች ምናልባት እንደዚህ ዘርዘር ያሉ ሰው መሆኑን በምትጽፍበት ጊዜ ሊያስቀይማቸው ሊያስቆጣቸው ይችላል ብዬ ገምታለሁ። በሱ በኩልስ ምንም ነገር የደረሰብህ የለም?
በጣም በጣም ጥሩ ጥያቄ ነው። ተጠይቄም ነበረ፣ መልስም ያስፈልገዋል። አንደኛ እኛ ሀገር ስለ ግለሰብ ሕይወት በሚጻፍበት ሰዓት ግለሰቡ እሱ ራሱ ስለ ራሱ ሲጽፍም የሰራቸውን ስህተቶች ይከድናቸዋል። ብቻውን እንደተሟገተ፣ ብቻውን እንደለፋ፣ ብቻውን ሮጦ እንደቀደመ አድርጎ ይጽፋል። በቃ የሚተባበረኝ አልነበረም የሚያብርብኝ እንጂ የሚል ስሜት እንዲሰማን ያደርጋል። እኔ ይህን ስጽፍ እንዴት ቢጻፍልኝ ነው ማንበብ የምፈልገው ብዬ አስባለሁ። አንድ ሰው የሕይወት ታሪኩን ሲጽፍ ደካማ ጎኔ ምን ብሎ ነው የሚያምነው? ሰዎች ስለሱ ምን ይላሉ? መግቢያው ላይ ምን ብዬ ነበር የጻፍኩት? እኔ ውስጥ ገብቶ የወጣውን በዓሉ ላስተዋውቃችሁ ነው። እኔ ውስጥ ገብቶ ከወጣ ሌላ ነገር ነው ማለት ነው። እኔ በተረዳሁበት ልክ ጓደኞቹን ጠይቄ፣ ወዳጆቹን አማክሬ፣ ፋይሎቹን አገላብጬ እንዴት አይነት ሰው ነበረ፣ ካለቆቹ ጋር ከምንዝሮቹ ጋር እንዴት ያለ ባህሪ ነበረው፣ ምን በማድረጉ ነው የተሾመው የተሸለመው፣ ምንስ በማድረጉ ነው ከስራ የታገደው የተቀጣው፣ ማየት ነበረብኝ። ምክንያቱም የምጽፈው ስለ ሰው ነው። ኢትዮጵያ ውስጥ የምናነባቸው ግለ ታሪኮች ወይም የህይወት ታሪኮች፣ የታሪክ መጻሕፍት ሰዎቹን እንደ አራያ ለመቁጠር ከምንቸገርባቸው ነገሮች መካከል አንዱ የማይደረስባቸው የሩቅ ዓለም ሰዎች አድርገን መግለጽ መቻላችን ነው። ልክ እኔ በዓሉ ሰውየውን ነው፣ በቃ ሰው ሲሆን እንዴት ነው፣ ሲያፈቅር፣ ሲከዳ፣ ሲወድ፣ ሲወደድ፣ ሲያምን ምን አይነት ሰው ነው? ነገ ከነገ ወዲያ እሱን መምሰል የሚፈልጉ ሰዎች እኔማ ደካማ ነኝ፣ ይሄ ችግር ሁሉ ያለብኝ እሱ የደረሰበት ደረጃ ልደርስ አልችልም ብለው የዝቅተኝነት ስሜት እንዳይሰማቸው እንደማናችንም ሰው ሆኖ አልፏል፣ ኖሯል። ዛሬ የደረስክበት ደረጃ ነው እንጂ አንተን ትልቅ የሚያሰኝህ ጥረህ ግረህ የመጣህበት የወጣህበት አረንቋ ሸለቆ ነው እንጂ አንተነትህን የሚሰራህ በባዶ በቅድስና በንጽህና ተመቶ አይደለም። ለምሳሌ አንዴ ጋሽ ስብሐት ምን ብሎ ነበር? መጽሐፍ ቅዱስን የጻፈው ሀበሻ ቢሆን ኖሮ ዳዊት ቤርሳቤህን አይቶ ተመኛት የሚለውን ይሰርዘው ነበረ። ከተመኛት በኋላ አስጠርቶ ከእሷ ጋር ተኛ የሚለውንም ይሰርዘው ነበረ። ከተኛ በኋላ ደግሞ ከባሏ ያረገዘች እንዲመስል ያደረገውን ነገር ያ ተንኮል ይሰርዘው ነበረ። ጄኔራል ኦሪዮንን የቤርሳቤህን ባል ማስገደሉን ይሰርዘው ነበረ። ለምን? ንጹሕ አድርገን ነው ሰዎቻችን የምንስላቸው። ግን ልንወደው እኮ ልናደንቀው የምንችለው ያንን ሁሉ አሸንፎ መምጣት መቻሉ ነው። ደግሞ ምን አረኩ መሰለሽ? ቆይ እስኪ አልኩና በዓሉ እሱ ከመምጣቱ በፊት ከነበሩ ደራሲያን በምንድን ነው የሚለየው? ሰዎች ናቸው እኮ፣ ስህተት የሌለባቸው እኮ አይደሉም የእሱ ገጸ ባህሪያት። ፊያሜታ ስንል ኦሮማይ ውስጥ ፊያሜታ እኮ ከብዙ ወንዶች ጋር ትወጣ የነበረች ሴት ናት። ከብዙዎች ጋር እኮ አንሶላ የተጋፈፈች ሴት ናት። ግን ደግሞ ከጸጋዬ ኃይለ ማርያም ጋር ስትሆን፣ ጸጋዬ ኃይለ ማርያም ደግሞ እዚህ ቀለበት ያሰረላት ሮማን ህላተ ወርቅ የተባለች እጮኛ እያለችው እሷን ትቶ ከፊያሜታ ጋር እኮ ፍቅር ሲጀምር የመኮነን ስሜት አይሰማንም። ለምን? የሰው ባህሪ ነው ሲስል የቆየው። ከአድማስ ባሻገር ውስጥም ያሉ ሰዎች እንደዛ ናቸው። ስለዚህ በዓሉ ገጸ ባህሪያትን በሚፈጥርበት ልክ እኔ በዓሉን እንደ አንድ ገጸ ባህሪ እንደ አንድ ሰው መሳል ፈለግኩ። የሚታይ ሰው።
ልንወደው የምንችለው ሰው ሆኖ ሲመጣ ነው። መጻፍም ያለበት እውነቱን ለመናገር እንደዚህ ነው የሚል እምነት አለኝ። እኔ እንግዲህ ተንታኞቹ ለምን ተገለጠ ለምን ሊሉ ይችሉ ይሆናል። ግን ኋላ የከፈለውን መስዋዕትነት የምናየው ይሄ ሰው ድርሰቱና ሕይወቱ የተመሳሰለ የተቀራረበ ነው። ከራሱ የወጣ ነው። እንደማንም ሰው ሲሴርበት ምላሹ ምን ነበረ? አንገቱን ደፍቶ ኖሯል? የመነኩሴ የመሰለ ሕይወት ነበረው አልነበረው? በምን መከታቸው? ብዕሩን ለምን ኃይል ተጠቀመበት? መጫወት አለብን እኮ፣ ማውራት አለብን። አይደለም እንደዛ ይቀርና እስከ ዛሬ ድረስ ስለሱ የተጻፉ በልዩ ልዩ መጽሔቶች፣ ጋዜጦች የሚነበቡ ለ PhD ማሟያ የሆኑ ዘንድ ተብሎ የተሰሩ እነ ሞልቬር ያሉ ሁሉ ስለሱ የጻፉት እውነት አይደለም ያሉትን ማመን አልፈለግኩም። ስለዚህ ስላልፈለግኩ ገጠር መሄድ ነበረብኝ። እትብቱ የተቀበረበት ቦታ ያሉ ሰዎች እንዴት ነው የሚገልጹት? 645 ኪሎ ሜትር ድረስ እንዳቋርጥ የሚያደርግ ሰው የሆነው በዓሉ ግርማን ለማየት ነው እንጂ እንደ ደራሲነቱማ እናውቀዋለን። ስለዚህ ሲጻፍም ለልቦናችን እንዲቀርቡ ሰው ሆነው ሲታዩ ምን ይመስላሉ? የምንወዳቸው መልአክ ሆኖ ስለተቀረጹ አይደለም። አጼ ምኒልክንም አጼ ቴዎድሮስንም እኮ ስናወራ እጅግ በጣም ጨለማ ወይ እጅግ በጣም ብርሃናማ እናደርጋቸዋለን። እንዴት ነው ድንግዝግዝ ያለ ገጽታ ማይኖራቸው? ስለዚህ እንደ አርአያ እንዲቆጠር ከተፈለገ ያ ግለሰብ እንደ ሰው ይጻፍለት የሚል እምነት አለኝ። ለዛ ነው እንደዛ መሞከሬ። ለምን ያሉ ነበሩ፣ ባይገለጽ ያሉ ነበሩ። በመገለጹ ደግሞ በጣም ደስ ብሎኛል፣ አሳዘነኝ፣ ወደድኩት፣ እንዴት ነው የተንገላታው፣ እንዴት ነው የተንከራተተው ያሉ አሉ። የበለጠ የሰማዕትነት ሚና እንደተጫወተ የገባቸው አሉ። ለምን አንድን ሰው ልናደንቀው ከተነሳበት ቦታ ጀምሮ ማየት አለብን። እና ለምን ያሉ አሁን ለምሳሌ ከተነሱ ጥያቄዎች መካከል ከብዙነሽ በቀለ ጋር የፍቅር ሕይወት እንደነበረው መገለጽ ነበረበት ወይ? አዎ መገለጽ ነበረበት። ታሪኩን ለማጣፈጥ ተብሎ አይደለም ወይ አንዳንዶች እንደተረዱት የአንባቢውንም ልብ ለማነሁለልም አይደለም። በዓሉ ግርማ የእሱ ሴቶች ይለያሉ፣ እሱ የሚፈጥራቸው ገጸ ባህሪያት ይለያሉ ከተባለ ይሄ ሰው ሴቶችን ጠንቅቆ ያውቃል ማለት ነው። አንድ ሰው ከትዳሩ በፊት የነበረው የፍቅር ሕይወት ቢገለጽ ያውም የሚያኮራ ደስ የሚያሰኝ ዘመናዊ የሆነ ፍቅር ምን ችግር አለው? ያንን ሕይወት በማሳለፉ ነው ሊሳካለት የቻለው። እንደውም አንድ ወዳጄ ምን አለኝ፣ መነኩሴ ስለ ጋብቻ በዝርዝርና በጥልቀት ባወራ ይመረጣል አለኝ። የሃይማኖት ሰው ነው የኔ ነገረኝ። ለምን የኖርከውን ስታወራ የበለጠ ይሳካልሃል። በዓሉ ኖረው ሕይወትን በቅጡ ከኖሯ ሰዎች መካከል አንዱ ነው። ስለዚህ ያ መገለጽ ነበረበት። ትዳሩም እንደዚያው።
ያው በጽሁፎቹም ላይ የምናገኘው ይሄንኑ ነው።
አዎ
አንደኛ ዘመናቸውን ማሰብ ነው። እሱ ወደ ስራ ዓለም የገባበትን ዩኒቨርሲቲ የነበረበትን ዘመን፣ ከዛም ደግሞ ወደ ውጭ ሄዶ የመጣበትን ዘመን፣ በዛ ዘመን ላይ የነበሩት ሰዎች እነማን ናቸው ነው። እንግዲህ እኩያ የሆኑ በአስተሳሰብም በእውቀትም እኩያ የሆኑ ሰዎች በዛ ዘመን ነበሩ። ስብሐት እነ ሰለሞን ደሬሳ፣ እነኚህ ሁሉ እንግዲህ በኢትዮጵያ ሚዲያ አካባቢ የነበሩ ሰዎች ናቸው።
እውነት።
እነኚህ ሰዎች ደግሞ እንደዚህ ውጭ ሄደው አይተው የመጡ ሰዎች ናቸው። በዓሉም የዛ ዘመን ሰው ነው። የውቤ በረሃው የመደሰቻ ቦታው ስራም ሲሰሩ እንደዛው ነው፣ ሲደሰቱም እንደዛው ነው።
እውነት።
ዘመናቸው የፈቀደላቸው ነው። ያንን ነው እንግዲህ የምታየው። መኪና ውስጥ ቁጭ ብለው እያወሩ መጠጣትን ዘመኑ ነው እንግዲህ። በዛ ዘመን መኪና ውስጥ ቁጭ ብሎ ይጠጣል፣ ይጫወታል፣ የልቡን ያወራል እና እነኚህ ሁሉ ተግባራቱ የዘመኑ የዛ ዘመን ሰው ነው። እና የግድ ብዙ ጊዜ የኛ አገር የሰዎች ታሪክ በሚወሳበት ጊዜ የስራ ህይወታቸው ብቻ ነው እንጂ ራሳቸውም ሲጽፉ አሁንም ቢሆን ጎዶሎ ሆኖ የምናገኘው የህይወቴ ታሪክ ወይንም እንደዚህ ብለው በሚጽፉበት ጊዜ ትልልቅ ሰዎች ጎዶሎ ያደርጉታል። የፈጸሙትን ጀብድ በስራው ዓለም ለኢትዮጵያ እንዴት እንደደከሙላት እንዴት እንደጣሩላት ነው እንጂ ያኛውን ህይወታቸውን አይነግሩንም። ጉድለቱም እዛ ላይ ነው። እና ደግሞ በአብዛኛው ስትመለከተው ሰውም ሲናገርም እቺን እንደው አደባባይ ብትታይ አታስነውርም የሚላትን ነገር ብቻ ነው የሚነግረን እንጂ ወደኋላ ሄዶ ምን አይነት ህይወት እንዳሳለፈ በፍቅርም ይሁን በማንኛውም ነገር የሚናገር ብዙ ሰው የለም በግልጽ።
እውነት ነው የለም።
አዎ። እና እንግዲህ ደግሞ አንዱ ችግር የሚመስለኝ እኔ የሚጽፈውንም ሰው እንደዚሁ በዛው ልናስረው መፈለጋችን ይመስለኛል።
በጣም እኔ ድጋፍ የሆነኝ ራሱ በዓሉ ግርማ interview ሲደረግ በአንድ ወቅት በትርፍ ሰዓት ምን ታደርጋለህ ተባለ። ከቢሮ መልስ ሲባል ከጓደኞች ጋር እዝናናለሁ፣ እጠጣለሁ አለ። ጋዜጠኛው ይህንን ጻፈና የዛሬቱ ኢትዮጵያ ላይ ሊታተም ሲል አለቃው እጠጣለሁ የሚለውን ሰረዘና አልፎ አልፎ እቀማምሳለሁ በሚሉ አስተካከለው። እንዴ ለምን አስተካከልከው? እንድቀንስበት እኮ አይፈልግም፣ የተናገረውን እንዳለ እንዳስቀምጥ ነው የምፈልገው አለ። አይ ጋዜጠኛ ሆኖ ቋሚ ተጠሪ ሆኖ ታዋቂ ደራሲ ሆኖ እጠጣለሁ ካለ ጥሩ አርአያ አይሆንም። ስለዚህ አልፎ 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 ትንሽ ትንሽ ሁሉም ይላለው። ከዛ በዓሉ ተነገረው። እንዴ ምን ችግር አለው? ትንሽ ትንሽ እኮ አይደለም መጠጥ፣ አልፎ አልፎ ልክ ነው፣ እስኪሰክር አይጠጣም፣ ግን ደግሞ አልፎ አልፎም አይደለም። ስለዚህ ይሄ ሰው ቅድም እንዳልኩት ገጸ ባህሪያቱን ደካማና ጠንካራ ጎናቸውን ከገለጸ እንደ ራሱም ደግሞ ይሄ ድክመት አለብኝ ይላል እኮ በወቅቱ በቃ ጊዜ በማጣት ብዛት ተደፍቼ ስውል ልጆቼን ማዝናናት በሚገባኝ ልክ እያዝናናኋቸው አይደለም ብሎ እኮ የሚናገር ነው። ስለ ድክመቱም የሚናገር ሰው ነው። እኔ አልችልበትም አይሆንልኝም የሚል ሰው ነው። ታዲያ እንዲህ ብሎ ፊት ለፊት አደባባይ ላይ መናገር የቻለ ሰው እኔ ምን ቤት ነኝ edit የማረገው? ከኋላ የእሱ መንፈስ እንደሚያግዘኝ ሆኖ ይሰማኛል። ኮስተር ፈገግ ሲል እያንዳንዱን ምዕራፍ፣ እያንዳንዱን ገጽ፣ እያንዳንዱን አንቀጽ ስጽፍ ሁሉ ይታየኛል። እንዴ እኛ ሀገር እኮ ተመስገን ገብሬ ሕይወቴ የሚል መጽሐፍ ሳነብ በጣም ደስ ያለኝ ምን አለ ተመስገን፣ እዛ ጎጃም እያለሁ አለ ምስራቅ ጎጃም እጠነቁል ነበረ፣ የጥንቆላ መጽሐፍት ሁሉ ነበረኝ፣ እንዲህ አደርግ ነበር፣ እንዲህ አደርግ ነበር አለ። ህዝብ በተሰበሰበበት ቦታ ከእናንተ ጉቦ እየተቀበልን እንዲህ እያደረግን እኔና ጓደኞቼ እንዲህ እያደረግን ነው። ይቅርታ አሁንም ቢሆን እኔ ስለተሰማኝ ስለተጸጸትኩ ነው ወደዚህ ዓላማ የመጣሁት፣ እነሱን ግን አትመኗቸው ሲል በልቶ በልቶ ቢበቃው ነው አለ ህዝቡ። ደግሞ በምን ተጣሉ አለ። አሁን እዚህ ውስጥ የሚታየኝ ነገር አንደኛ ሰውየው ራሱን ለመግለጽ ለማሳወቅ ያደረገው ሂደት እኛ አልተለመደም። በቃ በጣም የተከረከመ ተቀባብተን እኮ ነው የምንወጣው፣ ከድነነው እኮ ነው የምንወጣው። ያ ማለት ግን የሰማሁትን ሁሉ ጻፍኩ ማለት አይደለም። ለዚህ መጽሐፍ ስለሚጠቅሙኝና ሕይወቱና ስራው ስለሚል ርዕሱ እንደገናም ደግሞ በውጭው ዓለም ዶስቶቭስኪ ቁማርተኛ ነበር፣ በቁማር የተነሳ እኮ ገና ቀጥሎ የሚያሳትመውን መጽሐፍ ኳስ ይዞ ይጫወት የነበረ ሰው ነው ተብሎ ሲነገረን፣ የሌሎችን ባህሪያት ሲነገረን እውነቱን ነው፣ የኖሩትን ሕይወት ነው። እንደዚህ ሸፋፍኜ ብጽፈው በእርግጠኝነት የራሱ የበዓሉ ግርማ መንፈስ የሚቀየመኝ የሚቆጣኝ ሁሉ እየመሰለኝ ነው የሄደው። ተመስገን ገብሬ ምንድን ነው ያለው? ለአንድ ታላቅ ተልእኮ ራሴን ያጨሁበት ጊዜ የሚለው አለ። ለሕዝብ የመሞት ለሕዝብ የመኖር መቼ ነው ሰው የሚለወጠው? ከልጅነቴ ጀምሮ በቅዱሳት መጽሐፍ ላይ በገድሎች ውስጥ የሚነገር አይነት ሰው የመሆን ፍላጎት ነበረኝ። ለሆነ ነገር ሰማዕት የመሆን ያ ሰማዕት የመሆንበት ጊዜ መጣ ማለት ነው ይል ነበረ ተመስገን። ልክ እንደዚሁ ይህንን እንደ ጻፈ ሁሉ ደካማ ጎኑንም ጻፈ። በዓሉ ግርማስ መቼ ነው ለሐቅ ለእውነት መኖር የጀመረው? መቼ? ከአድማስ ባሻገር ጀምሮ እስከ ኦሮማይ ድረስ ራሳቸውን ለሆነ ተልእኮ ያስገዙ ነዶ መቅለጥን ለሌላው ሕዝብ ለተባለ ነገር ሰው ለተባለ ፍጥረት ሕይወትን የሚያህል ነገር ስለሚከፍሉ ገጸ ባህሪያትን የነገረን በዓሉ የእሱ ሕይወትና ገጸ ባህሪያቱ እንዴት አድርገው ነው ሊመሳሰሉ የቻሉት? ትንቢት እስኪመስል ድረስ ነው። ራሱን እየቀረጸ ነበረ ነው? እነሱ እውነቱን ታውቅ ነበረ ነው ወይስ ስንጽፍ የማናቀው ከውስጣችን ተደብቆ የሚወጣ እውነት ሳናቀው ሾልኮ ይወጣል ማለት ነው? እና አንዳንድ ሰዎች ካነበቡ በኋላ ይኸውልህ በዓሉ ይሄ አርጓል፣ ይሄ አርጓል፣ ደካማ ጎን አልጻፍከውም የሚሉ አሉ። ለመጽሐፉ አይጠቅመውም። ይሄ ገመና ለመግለጥ ነውርን ለማውጣት አይደለም። ሰው እንደሆነ ለማሳየት ፍጹም ነው ሳይሆን በቃ አንድ ሁለት ደካማ ጎን ተገልጾ 98ቱ ደግሞ ማንም ሰው ሊወዱ የሚችል ሲሆን ሰው ይቀበለዋል፣ ይሸተዋል፣ ሰው ሰው ይሸተዋል፣ የራሱ ጓደኛ ያደርገዋል። በእኛ ማህበረሰብ ግን አልተለመደም። በቃ ለብቻ ስናወራ እንዴት አይነት እርጉም ነው ይሉና ልክ interview ሲደረጉ ግን ምሩቅ ነው በእውነቱ እንግዲህ እሱ ማለት በእውነቱ እየተባለ ይነገራል። እውነት የሚሰማቸውን ነው የተናገሩት። አንወደውም እሱም ብሎ ጋዜጠኛ ያለኝ ሰው ነበረ። ስለዚህ እሱን ድምፅ አስገብቻለሁ። የሚወዱትን ብቻ ሳይሆን በጥርጣሬ ቀለበት ውስጥ ያስገቡትን የማያምኑትን እንደገና ደግሞ እንደሱ አይነት በ100 ዓመት አንዴ ከተፈጠረ ይበቃል የሚሉትንም ጭምር ማነጋገር ተገቢ ነው የህይወት ታሪክ ሲጻፍ። ይሄኔ አሁን ቅድም እንዳልሽው የኛ ህዝብ የኛ ኑሮ የተመሰረትንበት መዋቅር ለዚህ ስለማይገፋፋን ሰው ደንገጥ ሊል ይችላል፣ ቆጣ ሊል ይችላል።
ከደራሲ እንዳለጌታ ከበደ ጋር ያደረግነው ጨዋታችን ገና አልተነካም። ለዛሬ በሁለት ክፍል ግብዣ ካዘጋጀነው የመጀመሪያውን ክፍል እዚህ ላይ እናሳርፋለን። ለእንግዳችን ለደራሲ እንዳለጌታም ሆነ ለእናንተ አድማጮቻችን እዚህ ላይ ሙዚቃ እንጋብዛለን። ተመልሰን የምንገናኘው በሁለተኛው ክፍል ነው። አሁንም በድጋሚ ሰናይ የእረፍት ቀን እንዲሆንላችሁ እንመኛለን። ሸገር 102.1 የእናንተ ሬዲዮ።
አይኑን ማረከኝ ስለ ከንፈሩ ገሎኛል ደሞ ከሞትኩበት ፍቅር ያስነሳኝ dear my love ይለኛል። ከዚያም የኔ ፍቅር ስንቱን ቋንቋ ችዬ ከሱ ልነጋገር? ጉራማይሌ ልጁ ጉራማይሌ ቋንቋ ጉራማይሌ ልጁ ጉራማይሌ ቋንቋ ጉንፌን አውልቄ ለበስኩኝ ቦላ። ጉራማይሌ ልጁ ጉራማይሌ ቋንቋ ጉራማይሌ ልጁ ጉራማይሌ ቋንቋ ጉንፌን አውልቄ ለበስኩኝ ቦላ። የተቀባው ሽቶ የገላው ጠረን ብሉኝ ብሉኝ ይላል የቀረቡት እንደሆነ ከከንፈር ከጥርሱ ከዓይኑ ፍቅር ይዞኝ ወዘወዛለሁ ኧረ ማን ያስጥለኝ? ጉራማይሌ ልጁ ጉራማይሌ ቋንቋ ጉራማይሌ ልጁ ጉራማይሌ ቋንቋ እመቤቴ ማርያም አርጊልኝ የግሌ። ጉራማይሌ ልጁ ጉራማይሌ ቋንቋ ጉራማይሌ ልጁ ጉራማይሌ ቋንቋ ጉንፌን አውልቄ ለበስኩኝ ቦላ። አካል ሰውነቱ እንደ ሕፃን ልጅ አቤት መለስለሱ አቤት ሲያስጎመጅ የኔ ቅር እንዳንተ ምን ያለሰለሰው ከኔ ቤት አንተ ቤት የተመላለሰው ጉራማይሌ ልጁ ጉራማይሌ ቋንቋ ጉራማይሌ ልጁ ጉራማይሌ ቋንቋ ጉንፌን አውልቄ ለበስኩኝ ቦላ። ጉራማይሌ ልጁ ጉራማይሌ ቋንቋ ጉራማይሌ ልብሱ ጉራማይሌ ቋንቋ እመቤቴ ማርያም አርጊልኝ ግሌ። በፈረንሳዮቹ ቋንቋ በእንግሊዘኛ ቢናገር በጣሊያን።